أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين سبقت لهم منا الحسنى أولئك عنها مبعدون. لا يسمعون حسيسها وهم فيما اشتهت أنفسهم خالدون. لا يحزنهم الفزع الأكبر وتتلقاهم الملائكة هذا يومكم الذي كنتم توعدون. يوم نطوي السماء كطي السجل للكتب. يوم نطوي السماء كطي السجل للكتب. كما بدأنا أول خلق نعيده وعدا علينا إنا كنا فاعلين. ولقد كتبنا في الزبور من بعد الذكر أن الأرض يرثها عبادي الصالحون. إن في هذا لبلاغا لقوم عابدين. وما أرسلناك إلا رحمة للعالمين. ዛሬ አንድ ልዩ የሆነ ሀሳብ እናነሳለን። ቁርአን ላይ በጣም ብዙ የታጨቁ እሴቶች አሉ። ቁርአን በትልልቅ እሴቶች፣ በትልልቅ መርሆች የተሞላ ነው። ወማዕ ዛሊክ ግን ቁርአን ውስጥ ያሉ እሴቶች አድገው በደንብ ተኮትኩተው ከዛ ፍሬ አፍርተው ፍሬያቸውን ግን መብላት አልቻልንም። እንደ ሙስሊም ፍሬውን መብላት ብቻ ሳይሆን እንደው ተኮትኩቶ ያደገም ካለ ሌሎች አረሞች ይህንን ተክል እንዳያጠቁት መከለያ አላበጀንለትም። እና ትልልቅ የኢስላም ሊቆች እነ ማሊክ ቢን ነቢን የመሰሉ ሙፈኪሮች እነ መሐመድ ኢቅባልን የመሰሉ ትልልቅ አሰላሳዮች ምን ይላሉ? እስላማዊ እሴቶች በተለይ ቁርአን የተሞላባቸውን ቁርአንን ሞልተውት ያሉ ጉዳዮች ከጽንስነት ያለፈ ወይም የዘለለ ሚና የላቸውም። በቃ ጽንስ ናቸው፣ ገና አልተወለዱም ይላል። So እንዴት ነው እነዚህን ትልልቅ እስላማዊ እሴቶች ልክ እንደ ፍትህን የመሳሰሉ፣ ኢሕሳን ማስዋብን የመሰለ፣ አማናን፣ ሲድቅ እውነተኝነትን፣ በደልን ከበደል መወገድ ብቻ ማአት ልንዘረዝራቸው የሚችሉ እስላማዊ እሴቶች አሉ። ታላቅን ማክበርን፣ ኢማንን የመሳሰሉ ማለት ነው። So እነዚህ ሁላ እሴቶች ለምንድን ነው ወደ መሬት መውረድ ያልቻሉት? ለምሳሌ ሹራ ለምንድን ነው ወደ መሬት መውረድ ያልቻለው? ሁሉ ጊዜ ሹራ እንላለን። እኛ መጽሐፋችን ላይ እኮ ስለ ሹራ ያወራል፣ ስለ ምክክር፣ ስለ ሀሳብን በጀማዓ አውጥቶ አውርዶ የሆነ ውሳኔ ላይ መድረስ ወይ ዴሞክራሲ ምናምን ሲባል እኛ መጽሐፋችን ላይ ያለን እንላለን። So ለምንድን ነው ወደ መሬት መውረድ ያልቻለው ወደሚለው point ስንመጣ ማንኛውም አይነት እሴት ምን ደረጃዎች አሉት? ወደ አራት አካባቢ ወይም አምስት አካባቢ ወደ መሬት መውረጃ ደረጃዎች አሉት። ከነዚህ መካከል የመጀመሪያው እሴቱ እንደ እሴት philosophical የሆነ በጣም ጥልቅ የሆነ ትንተና ተደርጎበታል ወይ? በጣም ጥልቅ የሆነ ጥያቄዎች ተጠይቋል ወይ? ከዛ ጉዳይ ጋር በተያያዘ ለምሳሌ ቁርአንኛ وأمرهم شورى بينهم፣ ሹራ ማለት በመካከላቸው ያሉ ጉዳዮችን ሲወስኑ መፈጸም ያለበት ነገር ነው ይለናል። ለምሳሌ وأوفوا بالعهد ቃላችሁን ሙሉ ይለናል። Okay፣ ይሄ እሴት ነው። እነዚህ እሴቶች philosophical የሆኑ ጥያቄዎች ሊጠይቁ ይገባል። ለምሳሌ ሹራ ለዚህ ማህበረሰብ ወይም ለዚህ ግለሰብ ምንድን ነው? ያለ ሹራ ይህ ማህበረሰብ ጥቅሙን አስከብሮ ታላቅነቱና ሀያልነቱን አስመስክሮ እድገቱንና ብልጽግናውን ደግሞ መሬት ላይ ማውረድ ችሎ መገኘት ይችላል ወይስ አይችልም?
ያለ ሹራ? በዚህ መልኩ ነው እሴቶች ላይ philosophical የሆኑ ጥልቅ የሆኑ ጥያቄዎች የሚቀርብባቸው። በዚህ መልኩ የመጀመሪያው ጉዳይ ያልፋል ማለት ነው። Okay፣ በዚህ መልኩ እነዚህ እሴቶች ፍትህ ምናምን ምናምን የምንላቸው ሁላ ጥያቄ ቀረበባቸው። ከዚያ ተገቢ የሆነ ማብራሪያ ተሰጠባቸው። እዛ እነዚህ ማብራሪያ በሁለተኛ ደረጃ ለማህበረሰቡ በምን ያክል ቀርበዋሉ፣ ማህበረሰቡ ሊረዳው፣ ሊገባው፣ ሊገነዘበው የሚችለው መልኩ። Okay፣ አለበለዚያ መዳነቂያ ሆነው ነው የሚቀሩት። ሹራ አለን፣ ሱብሃነላህ፣ ፍትህ እኮ እኛ መጽሐፋችን በፍትህ እዘዙ ምናምን ይላል። ኢስላም የፍትህ እንትን ነው። ከዛ የሆነ ወሬ ምናምን እስኪ የት አለ ማሳያ ሲባል ታሪክ ጋር ይኬዳል። የዛሬ 1300 ምናምን ዓመት በፊት የነበረ ታሪክ እና ዑመር ብን አብዱልአዚዝ የሚባል እኮ ትልቅ አሚር ነበረ። ኢስላሚ አይደለም። ሰዎች አሁን የሚያዩት የምንኖረውን ኢስላም ነው እንጂ መጽሐፍ ላይ ያለውን ኢስላም አይደለም። Okay፣ ኢስላምን ሲያስቡ ወደ ሌላ ነገር አለ። መጀመሪያ አሁን ወዳለ ነው የሚመለከቱት። So የት ነው ያለው ነው ይሄ የሁለተኛው ጥያቄ ነው። ሰው ተረድቶታል ወይ? ከዚያ ሰው ከመረዳት አልፎ የህይወት መርሄ ነው፣ በዚህ አልደራደርም የሚል አቋምን ይዟል ወይ? በቃ ሹራ እኔ አልደራደርበትም፣ እንደ ሀገር፣ እንደ ማህበረሰብ፣ እንደ ተቋሞቻችን መጅሊስ ምናምን ምናምን whatever፣ ከዛ በቤተሰብ ደረጃ የምንደራደርበት ነገር አይደለም። ከዚያ ዝቅ ስንል ደግሞ okay በቃ እንዲህ ብሎ ደግሞ ከቆመ ሰዎች ማስፈጸሚያ መንገዱ የት አለ ታዲያ? Okay፣ እኛ ማንደራደርበት ነገር ነው። ታዲያ ማትደራደርበትን ነገር እንዴት ነው የምታስፈጽመው፣ ወደ መሬት የምታወርደው ብለው ጥያቄ ያቀርባሉ። How? ፍትህን የምናሰርጽበት የራሱ የሆነ በጣም technical የሆነ ዝርዝር ያለ ማስፈጸሚያ መንገድ ይፈልጋል። ኢሕሳንን ወላሂ በሚገርማችሁ ማለት ነው፣ እኛ ለምሳሌ እኔ management ነው ያጠናሁትና management ስንማር የሆኑ chapter ኦች ላይ ስለ ኢሕሳን፣ ስለ quality፣ ስራን በጣም ጥንቅቅ አድርጎ ስለ መስራት እናወራለን እና ያስተምራል subject ኡ ማለት ነው። እና ያሉት theory ዎች ብዛታቸው ይገርማችኋል። ማለት ሰዎች እንዴት ሙሕሲን አሳማሪ መሆን እንደሚችሉ ABCD እንደዚህ በቃ እንደዚህ ብለህ ስትራመድ፣ ከዛ እንደዚህ ብለህ ትራመዳለህ፣ ከዛ እንደዚህ ብለህ ትራመዳለህ፣ እዚህ ጋር ትደርሳለህ ብሎ ዝርዝር ተደርገው የተቀመጡ theory ብዛታቸው ይገርማችኋል። አብዛኞቹ ወይ ጃፓን theory ዎች ናቸው ወይ የኮሪያ theory ዎች ናቸው ምናምን። ወይ ሙስሊሙ ዓለም ጋር ስትመጣ ኢሕሳን ያለው፣ በቃ ኢሕሳን፣ وأحسنوا إن الله يحب المحسنين፣ ማሳመር አለብን። How? So አዲል መሆን አለብን። How? ሹራ ማድረግ አለብን። How? እንዴት የሚለው part ሌላኛው አራተኛው እሴትን ከእሴትነት አእምሮ ላይ ካለ ሙጀረድ በቃ ነጠላ ከሆነ ነገር ወደ ተጨባጭ የምናወርድበት ሌላኛው mechanism ነው። አምስተኛውና የመጨረሻው mechanism ደግሞ ማንኛውም አይነት ወደ መሬት እንዲወርድ ተብሎ ማስፈጸሚያ መንገድ ያለው ሁላ penetrate ሊደረግ ይችላል። ሰዎች ሰብረውት ሊገቡ ይችላሉ። ለራሳቸው ጥቅም ሊያውሉት ይችላሉ። በተለያየ መልኩ ሊያጭበረብሩት ይችላሉ። ስለዚህ መጠበቂያ ደግሞ ከለላ ያበጃል። ይህን ያደረገ ሰው እንዲህ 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 ተደርጎ ነው የሚቀጣው። ለምሳሌ ሰዎች ያንን ደግሞ አልፈው እንዳይሄዱና ጥፋት እንዳይፈጽሙ ደግሞ ሌላ ክልከላዎችን ከለላዎችን ማበጀት ይፈልጋል። በዚህ መልኩ ካልሆነ እነዚህን አምስት step ኦች ያልተከተለ ማንኛውም አይነት ቁርአናዊ እሴት ከእሴትነት ባለፈ እኛ ለመደነቅ በቃ ማለት አለን፣ እኛ ሙስሊሞች ነን። ስለ ፍትህ መጽሐፋችን ያወራል፣ ስለ አብሮ ስለ መመካከር መጽሐፋችን ያወራል፣ ስለ ትዕግስት መጽሐፋችን ያወራል፣ ስለ ኢሕሳን መጽሐፋችን ያወራል፣ ስንት ነገር ስለ እውነት እውነተኝነት መጽሐፋችን ያወራል፣ የሰዎችን ነፍስ ስለመጠበቅ መጽሐፋችን ያወራል፣ ገንዘብን ስለመጠበቅ መጽሐፋችን ያወራል ብሎ ከማቅራራት ባለፈ አንድ ጠብ የሚል ነገር ወደ መሬት አይወርድም። ይህንን እያልኩ ያለሁት እኔ አይደለሁም። ትልልቅ የእስላም አሰላሳዮች እነ ማሊክ ቢን ነቢን የመሳሰሉ፣ እነ ማሕመድ ኢቅባልን የመሳሰሉ አሰላሳዮች ናቸው ይህን የሚሉት። እስላማዊ እሴቶች ጽንሶች ናቸው ነው የሚሉት። በቃ ጽንስ አልተወለዱም ገና አይደለም ፍሬያቸውን ልንበላ። Okay፣ ስለዚህ ይህንን ማሰብ ይጠበቅብናል። እንደ ኡማ ቁርአንን ስናስብ እንዴት ነው ኢሕሳንን አእምሮ ላይ ካለ ማሳመር ከሚለው ጽንሰ ሀሳብ በዘለለ ማህበረሰቡ በትክክል ሊረዳው በሚችል መልኩ ሊብራራ የሚችለው? ከዚያ ባለፈ ማህበረሰቡ እንዴት ነው የህይወት መንገዴ ነው፣ በቃ እኔ አንድ ነገር ሰራ ጥንቅቅ አድርጌ ካልሆነ አልሰራም የሚል አቋም እንዲኖረው ማድረግ የምንችለው? ከዚያ በኋላ ይህም ማድረግ ብቻ አይደለም፣ እንዴት ነው ማህበረሰቡ ሙሕሲን መሆን የሚችለው?
ምክንያቱም አሁን ላይ by the way general የሆኑ guideline ኦች ሞልቷል። አላህን ፍሩ፣ አላህን መፍራትን ያለብን፣ اتقوا الله أيها الناس وأحسنوا إن الله يحب المحسنين ምናምን ማለት ያው ሁሉም ይችላል፣ እኔም እችላለሁ። እንዴት ነው ግን ሰዎች ሙሕሲን መሆን የሚችሉት? How? ይሄ ነው ስራ የሚፈልገው። ይሄ ጥናት ይፈልጋል፣ በጣም ምርምር ይፈልጋል፣ በጣም በጣም መመሰጥ፣ መቀመጥ፣ የብዙ ሀገራትን ልምድ ማየት፣ የብዙ ከኛ የተሻሉ አካላትን ልምድ ማየት ይፈልጋል። እዚህ step ከዛስ መጠበቅ ደግሞ ይፈልጋል። ዝም ብሎ አንድ ነገር እንዲሁ ከተተወ ሰዎች ያጭበረብሩታል። አሁን እኮ እያየን ነው ባደጉት ሀገራት ላይ ወይም አደጉት በሚባሉ ሀገራት ላይ actually በራሳቸው መመዘኛ ማለት ነው፣ ዴሞክራሲ ተብሎ ዴሞክራሲ ማስፈጸሚያ መንገዶች አሉት፣ tool ኦች አሉት። Okay፣ ይሄንን ማስፈጸሚያ መንገድ ሰዎች መጠበቂያ መንገድ እንኳን ተበጅቶለት ምርጫዎች ሲጭበረበሩ እናያለን ምናምን። ስለዚህ አንተ ማስፈጸሚያ መንገድ ብቻ ማበጀትህና ማስተካከልህ ሰዎች ለሌላ ዓላማ እንዲጠቀሙት ያደርጋቸዋል። መከለያ ያህን መጠበቂያ ሌላ frame ካላበጀ ማለት ነው። ስለዚህ እስላማዊ እሴቶች፣ ቁርአናዊ እሴቶች በዚህ መልኩ ካልተቃኙ በቃ ሁል ጊዜ እኛ በራሳችን ከመኩራራት ባለፈ ውይ እኛም እኮ አለን እንደ ታፔላ አለን እኮ ሞቶ ከማለት ባለፈ ጠብ የሚል ነገር የለም። አንድ በመጨረሻ ምለው ነገር ማሊክ ቢን ነቢ አሜሪካን ላይ እንደዚህ በቃ ሙተሐሚስ የሆኑ ልክ እንደኛ ሞራል ላይ ያሉ ወጣቶች ለሙሐደራ ይጠሩትና ከዚያ የመጀመሪያው ነገር ሊያወራ ልክ ሲነሳ ከመካከል አንደኛው ምን ስለዚህ ታወራለህ፣ እኛ ጋር አለ አይደል እንዴ፣ ምን ስለ እነሱ ታወራለህ ምናምን አለው። Western ኡ ዓለም በዚህ በዚህ ከኛ ይሻላል something ብሎ ሲያወራ እኛ ጋር ከዛ ምንም አላደረግም፣ ወረቀቱን ስብስብ አደረገና ቀጥ ብሎ ወጣ። ከዛ በቃ ሰው ደነገጠ። እንዲህ ትልቅ ሰው ነው፣ በጣም በጣም የሚከበር ሰው ነው። እንደምንም ጠሩትና አረ ሼህ እንደው ጉዳዩን ቀጥለው ምናምን አሉት። ከዛ ምን ብሎ ነው የጀመረው? እናንተ ሙስሊሞች قوم تجيدون التمدح فقط፣ ራሳችሁን ማደናነቅ ብቻ የሚቀናላችሁ የምትችሉ ሰዎች ናችሁ፣ መስራት አትችሉም እያለ ነው። ስለዚህ አሁንም እኛ ራሳችን ከማደናነቅ ባለፈ ወደ ተጨባጫዊ ወደ መሬት ሊወርድ በሚችል መልኩ እነዚህ ነገሮች መቀየር ይጠበቅብናል ለማለት ነው። ቆይታችንን በዚህ እናበቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።